ሰላም ሰላም ብያለሁ የዩቲዩብ ቤተሰቦቼ። እንግዲህ ዛሬ ይዤላችሁ የመጣው ቪዲዮ part 3 ነው። የጋራጅን እቃ እንግዲህ አግኝተናል። አሁን የምናየው እንግዲህ የ insulation ኑ ነው። መኪናው መግባት ስለማይችል ነው እንግዲህ ከውጭ ነው የምናስገባው። ሰውየው የሚያገዘኝ driver ኡ ትንሽ ከባድ ነው። Insulation ነው እንግዲህ ይሄ ሙሉ ለሙሉ የሚሸፍነው አያስፈልጋችሁም። ይሄ እንግዲህ ይሄ በራሳችሁ መስራት ከፈለጋችሁ በራሳችሁ መስራት፣ ካልፈለጋችሁ ሰው የሚሰራላችሁ company ዎች አሉ። እንደዛ ከሆነ ዋጋ ይጨምራል። እንግዲህ ይሄ በዚህ ሳምንት ሁሉም እቃ ይገባል ማለት ነው። አሁን ደግሞ ይሄ የጣራው ነው። ጣራው የግድግዳው ሙሉም ብረት ነው የሚሆነው ማለት ነው። እንጨት የለውም። Almost የኔ ጋራጅ ሊኖረውም ይችላል እንግዲህ ወደፊት አላውቅም። አሁን ይሄ ጣራውን ለማምጣት መኪናው ተቀይሮ ነው ማለት ነው። ከዚህ በፊት ሊመጣ ነበር ከ insulation በፊት። በመኪናው በጣም ከረዘመ የ commercial ቦታ ካልሆነ በስተቀር የ regular ቦታ ረጃጅም መኪና ሊገባ አይችልም። ስለዚህ አጠር ለማድረግ ብቻ በሱ ምክንያት ብዙ delay ነበረው። አሁን ሰውየው ያደረገ ነው የቆጠረ ማለት አንዳንዱ እዚህ ጋር የሚያወጣው የሌላ ሰው ስላሉ ማለት ነው። ይሄ ጣራው ለየብቻ ማዘዝ ትችላላችሁ ወይ አንድ ላይ መግዛት ትችላላችሁ። እንደ ፍላጎታችሁ ነው። ርካሽ ሊሆን አይሆን ይችላል፣ እርግጠኛ ነው። Maybe በሚቀጥለው ላይ ጋራጅ ከሰራው እንደዛ ማድረገው contact አድርጋችሁ መጠየቅ ትችላላችሁ ማለት ነው። ሁሉም ቦታ እየሄዳችሁ contact ብቻ ነው። በሚቀጥለው የሚሆነው ከዚህ ቀጥሎ በሚቀጥለው ቀን ሙሉ ማለት structure ኡ የብረቱ ማለት የሚሆነው። አሁን የኛው መኪና ረጅም ነው ማለት ብዙ ጋራጃችሁ በተለቀ ቁጥር ትልቅ መኪና ማለት የሚሆነው ማለት ነው። እያስገባ ነው። ሁሉም እቃ መጥቶልናል። ዛሬ እንግዲህ የምናደርገው መቁጠር አለብን። ቀኑ ሳያልፍብን በፊት ከጎደለ እንጠይቃቸዋል ማለት ነው። ሁሉም ነገር damage ካለበት damage ኡ ሪፖርት ማድረግ አለብን። እያንዳንዱ ብረት መቁጠር አለብን። ትርፍም ሊኖረው ይችላል። ትርፉ ጥሩ ነው፣ ትርፍ ነው። ትርፍም አንዳንዴ ከጎደለ መጠየቅ አለባችሁ ማለት ነው። ስለዚህ እነሱን የምናደርገው ማለት ዛሬ እያንዳንዱን ብሎን መቁጠር አለብን። ከጎደለ መጠየቅ አለብን ማለት ቀኑ ካለፈ ወዲያ እሺ አይሉንም። ስለዚህ እነሱን የምናደርገው ሁሉንም box እየከፈትን እንቆጥራ ማለት ነው። ብዙ ብረት ነው። ብረቶች ደግሞ እየለካችሁ ካልሆነ በስተቀር ማወቅ ይከብዳል። Sticker ቢለጥፉበት በጣም ቀላል። Sticker ያልተለጠፈበት ሁሉም የተለካ ነው። ማወቅ ብቻ ነው ራሱ ማወቅ አልቻልኩም። ሁሉንም እየለካው አንዳንዱን ከዛ በዛ ብቻ ማወቅ መለየት የምትችለው በዛ ምክንያት እንጂ አይለይም። ሰው company ዎች አሉ። ይሄ Verstube ይባላል። ብዙ አይነት company ዎች አላውቅም። Verstube በራሳችሁ መስራት ብቻ የምትችሉት ሰው ቀጥራችሁ የምትችሉ ይመስሉኛል። ግን company ይሸጡላችኋል። Kit ኡ ብቻ የሚሸጡት ከዛ በራሳችሁ ቀጥራችሁ ማሰራት ትችላላችሁ። ወይም ደግሞ Verstube የራሱ contractor ያለው አይመስለኝም። ግን depends ነው። የኔ በጣም ትልቅ ስለሆነ በራሴ ሙሉ ልሰራው ብያችኋለሁ። ሰው ከሰራው አላውቅም 10,000 ወይ 15,000 ብቻ ለሰው መክፈል አለባችሁ። በጣም በተለቀ ቁጥር ማለት ነው። ይሄ 35 በ30 ነው ጋራጄ። ስለዚህ ትናንሽ ብሎ አሁን ትናንሽ box ኦቹ ብሎኖቹ ነው ያሉበት box ኦች ውስጥ ማለት ነው። እዚች ውስጥ እንደነገርኳችሁ ሁሉንም እያወጣችሁ መለካት አለበት። እሱ ቢለጥፉ በጣም ቀላል ያደርጉት ነበር፣ ግን አልለጠፉም። ወይ የሆነ በ marker እንኳን ቢጽፉት በጣም ይለያል። እንደዛ የምናደርገው ማለት ነው። Comment ኦቹን ጻፉ። በመኪና ዙሪያ ላይ ጥያቄ ካላችሁ መጠየቅ ትችላላችሁ ብያችኋለሁ። ሜሪላንድ ወይም ቨርጂኒያ ካላችሁ መኪናችሁ ላይ ያላችሁ ልሰራላችሁ እችላለሁ። Manual አለው ግን የኔ drawing ስትሰራ almost ስንት ወር ነው ያስጠበቁኝ? 3 ወር አስጠበቆኛል drawing ለማድረግ ማለት ነው። County ው በ drawing ካልሆነ accept አላደረጉኝም። I think እሱኛውን part 1 ላይ ወይ part 2 ላይ አውርቼበታለሁ። በደንብ እንዲገባችሁ part 1 እና part 2 እዩት። እዛ ላይ በደንብ explain አድርጌያለሁ። ወይም ደግሞ በእንግሊዝኛ ደግሞ ማየት ትችላላችሁ። እዛ ላይ almost full ቪዲዮ ሁሉም አልቋል፣ almost አልቋል። እዛ ላይ ሄዳችሁ ማየት ትችላላችሁ። ኮንክሪት አቀማመጥ አለው። በተለቀ ቁጥር ኮንክሪቱ ለየት እና ደግሞ I think እንደ state ኡ ይለያያል ይመስለኛል። በቀዘቀዘ ቁጥር ኮንክሪቱ 30 በ12 መሆን አለበት። 30 deep ማለት ነው። 30 ኢንች ወደታች ማለት ነው። እንደዛ ከሆነ ኮንክሪቱ price ይጨምራል። እሱ part 2 ን ላይ ሄዳችሁ ማየት ትችላላችሁ።
More እዛ ላይ explain አድርጌ ያለው እዛ ላይ ሂዱና እዩት፣ በደንብ ይገባችኋል ማለት ነው። እንደነገርኳችሁ contractor ቀጥራችሁ ማሰራት ትችላላችሁ። ግን ሰርተው የማያውቁ ከሆነ እንዳያበላሹባችሁ ተጠንቀቁ። እሱ ማሰብ አለባችሁ። Professional ኦች ቢሆኑ በደንብ በአንድ ቀን ጨርሰውላችሁ ይችላል። Professional ከፈለጋችሁ ከዩኒቨርሲቲ ባትገዙ ጥሩ ነው። ራሳችሁ የሚሰሩ ደግሞ አሉ፣ ግን ዋጋ ይጨምራል ማለት ነው። እኔ በራሴ ስራሁት በጣም ርካሽ ነው የሆነልኝ። ግን ማሽኖቹ መከራየት አለባችሁ፣ scissor lift መከራየት አለባችሁ። አንዳንዴ ደግሞ ይሄ በሚቀጥለው part ላይ ይሄ truss ስታደርጉ እሱ ደግሞ forklift ነው። እሱኛው በሚቀጥለው ቪዲዮ ላይ የሚሆን ይሆናል። ይሄ explain ሳደርግ ነው። EBNC ላይ almost full complete ቪዲዮ አለ። እዛ ላይ ሄዳችሁ ማየት ትችላላችሁ። ይሄ ገና በአማርኛ እየተረጎምኩ ስለሆነ ነው። እንደዚህ ይመስላል። ቆጥሬ ያልጨረስኩ ገና ገና በጣም ብዙ ብረቶች ስለሆኑ የአንዳንዱ መቁጠር ራሱ በጣም ከባድ ነው። ቋሚዎቹ በጣም ቀላል ናቸው። ይሄ ቋሚዎቹ ብረቶቹ እነሱ አንድ አይነት ናቸው። ሌሎቹ ግን ይለያያሉ። ስለዚህ እያንዳንዱ መቆጠር በጣም ያስፈልጋል ማለት ነው። ቀኑ ካለፈ ነው እንደነገርኳችሁ፣ ቀኑ ካለፈ accept አያደርጉንም። አሁን የሆነ ጊዜ damage ሆኖብኝ ብር ከፍዬበት ነው ማለት ነው። እንደዚያ የሆነው ማለት ነው። ራሴ damage አድርጌው፣ ራሳችሁ damage ካረጋችሁት የራሳችሁ fault ነው። ወይም በቃ እኔ እንግዲህ ብዙ ጊዜ ቆይቼ ነው የሰራሁት ማለት ነው። አንድ ሰው ስለሆንኩ ነው። ብዙ ሰው የሚያግዛችሁ ከሆነ በጣም ቶሎ ማለቅ ይችላል። እና ደግሞ እንደዚህ አይነት ጋራጅ ሰርቼ አላውቅም። ቤት ላይ አጠቃላይ ሰርቼ አላውቅም። አብዛኛው ጊዜ የምሰራው መኪና ላይ ነው። መኪና ቀላል ነው። ቤት ላይ ሰርታችሁ ማታውቁ ከሆነ ባትሰሩ ይመረጣል። ሰርቼ ስለማላውቅ ትንሽ ትንሽ ከበድ ብሎ ነበር። ይህም ለነገር ሙሉ ለሙሉ ብረት ነው። Already የተቆራረጠ ነው። ራሳችሁ ቆራርጣችሁ የምትሰሩ ከሆነ ደግሞ በጣም ይከብዳል። Already manufacture ተደርጎ የተሰራ ነው። እና ደግሞ manual አለው፣ ግን ይሄ የኔ drawing ተሰርቷል ብያችኋለሁ። እሱኛው ስትሰሩ ትንሽ ቀለል ይላል። አሁን እንግዲህ ብሎኖቹን የቆጠርኩ ነው። Box ውስጥ ትናንሽ box ውስጥ ያሉ ብሎኖች ናቸው። Anchor bolt አሉ። Drill አይሰጧችሁም። Tools ከራሳችሁ ነው። ብሎን ብቻ ከነሱ። Anchor bolt ኦቹን አንዳንዶቹ ማተለቅ ትችላላችሁ። ከኋላ ያሉት እና ከፊት ለፊት ያሉት anchor bolt ኦቹን አተልቂያቸዋለሁ። አንዳንድ ጊዜ ሊበላሽባችሁ ይችላል። አሁን ኮንክሪቱ የኔ contractor አሰርቼው እንኳን ትክክል አይደለም የተሰራው። አንዱ ራሱ የቻለው ይሄ professional contractor ካላሰራችሁ እንደዛ ነው። ስፓኒሾች ምናምን ካሰራችሁ በጣም ጎበዞች ካልሆኑ ይበላሻል። ኮንክሪት ትንሽ ችግር አለበት፣ ከኋላ ችግር አለበት፣ ከጎን አንዳንድ ቦታ ችግር አለበት። እሱ ማሰብ አለባችሁ። Professional ከሰራችሁ ሁሉም ነገር ትክክል የሚሆነው። አሁን professional ሳልሰራው የቆረጥኩበት part አለ በ grinder ማለት ነው። ትንሽ professional በጣም ይጠቅማል። ራሳችሁ ደግሞ የምታውቁ ከሆነ በጣም ጥሩ ነው። በጣም ብዙ ብር save ታደርጋላችሁ። የኮንክሪት ብቻ የእጃችሁ ራሳችሁ ናችሁ። በጣም ብዙ ብር ታተርፋላችሁ። እያንዳንዱ box ከፈትኩ ቆጥረ ነው ማለት ነው። ከዚህ ወዲያ እንግዲህ የሚሆነው time lapse ነው። ማስረዘም አልፈልግም። ይሄ በጣም አጭር ቪዲዮ፣ part 4 ሊረዝም ይችላል። ሙሉ ለሙሉ structure ኡ ሊሆን ይችላል። እንግዲህ enjoy አድርጉት። Comment ኣችሁ ጻፉ። ጥያቄ ካላችሁ